ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም በያላችሁበት ሁላችሁንም ሰላም ብያለሁ። እንዲሁም ውድ ወገኖቼ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት። ዛሬ እኔና ሪም የምንሰራው ምሳ خضار ነው ማለት ነው፣ በ دجاج እንዲሁም ደግሞ በእንፋሎት ብረት ድስት ነው የምንሰራው ማለት ነው፣ በእንፋሎቱ። እና ውድ ተመልካቾች like፣ share፣ subscribe በማድረግ የቤተሰባችን አጋር ይሁኑ። ሀሳብ አስተያየት ካለ ደግሞ comment ላይ ያስቀምጡልን። አሁን እንደዚህ አድርገን ግብአቶቹን እንነግራለን። እኔ ሁሉንም በአንድ አድርጌ ቅመማ ቅመም አድርጌበታለሁ ማለት ነው። ትንሽ ተተብሎ እንዲቀመጥ ማለት ነው። ከሁሉም خضار ካሮትም አለ፣ ድንችም አለ፣ ኩሳም አለ፣ አረንጓዴ አለ፣ እንዲሁም ደግሞ ሽንኩርት፣ ነጭ ሽንኩርት፣ ጥቅል ጎመን ሁሉም አለ። አበባ ጎመን ካላችሁ ማድረግ ትችላላችሁ። فلفل رومي ማድረግ ትችላላችሁ። ያላችሁን ሁሉ خضار ማድረግ ትችላላችሁ ማለት ነው። እና እንደዚህ አቀላቅላችሁ ቅመሙ ደግሞ كزبرة مطحون እዚህ ጋር እንደምታዩት ማለት ነው። كزبرة مطحون፣ قرفة፣ فلفل أسود፣ ጨው፣ እርድ እንዲሁም بهارات مشكل፣ ማጂ፣ زيت زيتون አለኝ ማለት ነው። ጨው እሱን እናደርግና ብረት ድስቱ ላይ አንደኛው ብረት ድስት ላይ ውሃ አድርጌያለሁ። ይሄ ከላይ ያለው ብረት ድስት ላይ ወንፊቱ ላይ ማለት ነው። ጋስቲር እናደርግበትና ከታች ለምን እንፋሎቱ በሚወጣ ሰዓት ቅመሙን ይዞብን እንዳይወርድ ወደ ታች ጋስቲር እንሸፍነዋለን ማለት ነው። እንዲሁም ደግሞ እኔ سكر ድንች ስላለኝ سكر ድንች አድርጌያለሁ ማለት ነው። ግማሹን خضار تعالي من هنا ግማሹን خضار እንደዚህ እናደርጋለን ማለት ነው። ሪም እያገዘችኝ ነው አብራ እየሰራች። ከዛ ግማሹን ካደረግን በኋላ ዶሮዋን እንደዚች ቁጭ እናደርጋታለን። يلا حطي، يلا يلا حطي አስተካክይ እንደዚህ። ቆይ ቆይ፣ መጀመሪያ አስተካክይ ይሄን እጅሽን። يلا حطي ሩሺ ጨምሪ፣ يلا ጨምሪ። እንደዚህ አድርገን ደግሞ ቀሪውን خضار ላዩ ላይ ከጨመርን በኋላ ቀስ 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 እንደ ቀስ እንደዚህ ካስተካከልን በኋላ ቅመሙ ትንሽ እንዲዋሃድልን ቢያንስ እንደዚህ ካደረግነው በኋላ ለአንድ ሰዓት ያክል እንደዚህ አድርገን ካስቀመጥን በኋላ ነው እሳቱን የምናያይዘው ማለት ነው። አሁን ልክ እንደዚህ አድርጌ አስቀምጠዋለሁ። ይሄ ከታች የቀረው ቅመም ነው። ከምትደፉት እዚሁ ላይ እንደዚህ አድርገን ቢሆን የተመረጠ ነው ማለት ነው። እንደምታዩት እንደዚህ ሆኗል። በቃ በቃ ጋስቲሩን ትንሽ እንደዚህ መለስ እናደርገዋለን ማለት ነው። በእንፋሎቱ እፍን ብሎ እንዲበስል ከዛ መጨረሻ ላይ ከአንድ ሰዓት በኋላ ከተቀመጠ በኋላ ወሽሊ እንደዚህ አድርገን ብረት ድስቱ ላይ እንደዚህ አድርገን እናስተካክልና ውሃ አድርጌያለሁ ብያችኋለሁ። እዚህ ታችኛው ላይ ውሃ አለው ማለት ነው፣ ግማሽ ውሃ። ከዛ እንደዚህ ሆኖ ለአንድ ሰዓት ያክል ይቀመጣል ማለት ነው። እንደዚህ አስተካክላችሁ ለአንድ ሰዓት ያክል ታስቀምጡታላችሁ። ከዛ በኋላ በደንብ ተዋህዶ ቅመሙና ዶሮ እንዲሁም አትክልቱ ተዋህዶ ታገኙታላችሁ። የዛን ሰዓት እሳታችሁን ታያይዛላችሁ። ውሃው እየፈላ ከታች በሙቀቱ ነው የሚበስለው ማለት ነው። በጣም አሪፍ ነው። እንዲሁም ደግሞ ከላይ መጨረሻ ላይ ከበሰለላችሁ በኋላ ከላይ ቀንበር እንዲል ማድረግ ከፈለጋችሁ ደግሞ فرن ውስጥ ለትንሽ ደቂቃ فرن ውስጥ ማስገባት ትችላላችሁ። ኩዲ ወዲሃ እንደዚህ አድርጋችሁ ሞክሩት። በጣም አሪፍ ነው። እስከ መጨረሻው ድረስ አብራችሁ ይሁኑ።
ውድ ተመልካቾች ተመልሼ መጥቻለሁ። አሁን ይሄንን ለ30 ደቂቃ ያክል አብስየዋለሁ ማለት ነው። እንደምታዩት ከታች ውሃው እየፈላ እንፋሎቱ እንደዚህ አድርጎ አብስሎታል። እንደምታዩት በጣም ነው የሚያምረው። በቃ አሁን ይበቃዋል። 30 ደቂቃ ካበሰልኩት በኋላ በስሏል። ያው ድንቹም ስለበሰለ አሁን ዶሮዋን አውጥቼ ትንሽ ከላይ ማለት ነው ፍሩን ውስጥ እጨምራታለሁ። ዶሮዋን ብቻ ከላይ ብቻ ነው የሚፈልገው። ከላይ ብቻ ለተወሰነ ለ10 ደቂቃ እንደዚህ ዶሮዋን ብቻ ከላይ ፍሩን ውስጥ አስገብቼ አበስላታለሁ ማለት ነው። ይሄኛውን ያው ቀጣይ እንዴት እንደምናደርግ አብረን እናያለን። ተከታተሉ። እሺ ውድ ተመልካቾቼ፣ አሁን ዶሮ እንደዚህ ሆኖ ቀይ ሆኖ ቡኒ ነው የሆነው። እንደዚህ ሆኖ ትንሽ ቀንበር ካለ በኋላ የቀሪውን ኩዳራችንን አትክልቱን እንደዚህ ላዩ ላይ እናደርጋለን ማለት ነው። በዚህ አይነት ሁኔታ ያልቃል ማለት ነው ስራው። እንደዚህ ሆኗል። በጣም ያምራል፣ ይጣፍጣልም። እንደምታዩት ይሄ ጋስቲሩ የተቀላቀለበትን ቅመሙን ያው ወደ ውስጥ አልወሰደም ማለት ነው። ለምን ይሄ ከታች ያለው እንደምታዩት ቀዳዳ ስለሆነ ይሄ ከሌለ እንዳለ ይሄ ቅመሙ ወደ ታች ወደ ውሃው እየተንጠባጠበ ይሄድና ያው ምግቡ አልጫ ነው የሚሆነው፣ ቅመም አይኖረውም ማለት ነውና እንደዚህ ሆኖ አሪፍ ሆኖ በስሏል። አሁን ወደ ማቅረብ እየቃረብን ነው ያለነው። ወደ ምሳ ሰዓት ደርሷል። ሩዛችን እንደዚህ ሆኖ በስሏል። ሩዛችንን እናቀርባለን። ሩዝ ስትሰሩ እንግዲህ ያው በመጠናችሁ፣ እኔ በመጠኔ ነው የሰራሁት፣ ትንሽ ነው። እና ውዴቶች እንዳልኳችሁ like፣ share፣ subscribe እንዳትረሱ። ሁል ጊዜ የምሰራው ነገር ካለ ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ቀጥታ ይደርሳችኋል ማለት ነው። እና ውድ ቤተሰቦቼ እላችኋለሁ፣ ሀሳብ አስተያየትን ደግሞ comment ላይ አስቀምጡልኝ ያላችሁን አስተያየት። ሁላችንም ያለንን እውቀታችንን አብረን እንማማር ነው የምለው። እንደዚህ ሆኖ የዛሬው ምሳዬ እንደዚህ አድርጌ ነው እንግዲህ የሰራሁት። እንደዚህ ሆኖ ተጨርሷል ማለት ነው። እንደዚህ ሆኖ ነው የተጨረሰው። ያምራል። ነጭ ሩዙም ሰላጣውም እንደዚህ ሆኖ አልቋል። ውድ እህቶቼ እንዳልኳችሁ ሞክሩት፣ ስሩና አሪፍ ነው፣ ይጣፍጣል። አፊያው ሰሃ ብያለሁ። ሞክሩና በየቤታችሁ ብዙ አግራዝም አይፈልግም። እንጃ ሰዎቻችሁም ቢሆን ደግሞ ሰርታችሁ አቅምሱ፣ አብሏቸው ማለት ነው። ሰላም ውድ እህቶቼ እንዴት ናችሁልኝ? ተመልሼ መጥቻለሁ። አሁን ደግሞ ሰላጣ ነው የማዘጋጀው። ያዘጋጀሁት ሰላጣ እዚህ ጋር خس፣ እዚህ ጋር ናዕናዕና بقدونس ማለት ነው፣ በአንድ ላይ የተቀላቀለ ነው። ብዙም አልተከተፈም፣ ጎረድ ጎረድ ነው ያደረኩት። እዚህ ጋር ጥቅል ጎመን ያው እንግዲህ በ color ነጩ ሳይሆን ማለት ነው። እዚህ ጋር ቲማቲም አለ፣ እዚህ ጋር فجل አለ ማለት ነው። ያው فجل ይሄ فجل ማለት ነው ይሄ እና ደግሞ እዚህ ጋር ካሮት አለ፣ ምንድነው ኺያር አለ። በትልልቁ ነው የቆረጥኩት ማለት ነው። خس እዚህ ጋር ማለት ነው። እና ሶስ እናዘጋጃለን። ለሶሱ የሚሆነን ደግሞ እዚህ ጋር ነጭ ሽንኩርት እና ጨው ጋር አቀላቅዬ ወቀጥ ወቀጥ አድርጌዋለሁ በሙቀጫ ማለት ነው። አሁን ቀጣይ የምጨምረው ሎሚ ነው ማለት ነው። ያሰርኩትን ሎሚ እጨምርበታለሁ። ከዛ ምንድነው የምጨምረው? خل ማለት ነው። خل አንድ ማንኪያ خل እንደዚህ እንጨምራለን። ከዛ ምንድነው የምንጨምረው? ቀጣይ ዘይት ዘይቱን እንደዚህ እንጨምርበታለን ማለት ነው። ከዛ ምንድነው የምንጨምረው ቀጣይ? فلفل أسود ትንሽዬ እንደዚህ እንጨምራለን። ጨው እኔ ነጭ ሽንኩርቱ ጋር ስወቅጥ ነጭ ሽንኩርቱ ላይ ጨው ስለጨመርኩ የሚያንሰው ከሆነ አይቼ ነው የምጨምረው። እንደዚህ አድርጋችሁ ይሄ ለሰላጣው ላይ የሚደረግ ሶስ ይሆናል ማለት ነው። አራት አምስት ነገር ነጭ ሽንኩርትና ليمون፣ ዘይት ዘይቱንና خل፣ ጨው ጋር አድርጋችሁ እንደዚህ ማዘጋጀት ትችላላችሁ ማለት ነው። ለሰላጣ ሶስ እንደዚህ ተደርጎ ማቅረብ ነው ማለት ነው ሲቀረብ። ኢንሻአላህ ቀጣይ እዚህ ጋር የማዘጋጀውን አብረን እንይ። ውድ ተመልካቾች፣ እንደምነግራችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ። የደወል ምልክቷን በመንካት ዘላቂ ቤተሰብ እንሁን። እንደዚህ አቀላቅዬ ሳህን ላይ ከጨመርኩት በኋላ እዚህ ጋር እንደምታዩት ተቆርጦ በዘይት የተጠበሰ የ عيش ቁራጭ አለኝ ማለት ነው። እሱን እንደዚህ አድርገን ያው ሊቀርብ ሲል ቢሆን ይሄ የተሻለ ነው። ሊቀርብ ሲል ነው እንጂ ሶሱንም አንጨምርም። ሊቀርብ ሲል ነው የምንጨምረው። ሎሚና ጨው ስላለው ሰላጣችንን ያበላሽብናል። ተጨምሮ መቆየት አይችልም። ስለዚህ እንደዚህ አድርገን ያምራል። እውነት ለመናገር እንደዚህ አድርገን እንደዚህ ሶሳችንን ደግሞ በጎን አድርገን እንደዚህ እናቀርባለን ማለት ነው። እዛ ምግብ ላይ ራሳቸው ይጨምራሉ ወይንም ደግሞ ልናቀርብ ስል ቀጥታ ራሳችን ጨምረን ማቅረብ እንችላለን ማለት ነው። ተመልካቾቼ፣ እንዳልኳችሁ ቤተሰብ መሆናችን እንዳትረሱ፣ ሞክሩት ሰርታችሁ። ድጋሚ እስከምንገናኝ ቻው።